አረ ወሎ ወሎ፣ አረ ወሎ ወሎ፣ ገራዶ ገራዶ፣ አለቀልሽ ልቤ ተንዶ ተንዶ። አረ ወሎ ወሎ፣ ገራዶ ገራዶ፣ አለቀልህ ልቤ ተንዶ ተንዶ። ጆሲ ጆሲ፣ የወሎ ቆንጆ፣ የወሎ ሸበላ ሽክፏ ብትን በማለት መጥቷል መጥቷል መጥቷል፣ ባበደ ቪዲዮ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቲጂ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ደህና ነኝ፣ አማን ነኝ ማለት ነው። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሸጋ፣ ሁሉ ጠይብ፣ ሁሉ አማን፣ ሁሉ ኮይስ ነው ወይ ማለት ነው። እና ውዶችዬ እንግዲህ በትናንትናው እለት ጆስዬ በዛሬው እለት በትናንትናው እለት ከትናንት ወደ እለት ባለው ያው እንግዲህ ጆሲ 27 እንደምናውቀው ወደ ደሴ ሄዶ ነበር ማለት ነው። የምር ከፍቶት ጓደኞችን በሙሉ ከፍቷቸው ያው ሸገር ላይ ያሉት ማለት ነው። ከዛም በመቀጠል ደግሞ ያው እየደወሉለትም ምንድን ነው የሚቸግርህ? ልንረዳህ እንችላለን፣ መልካም ሰው ነህ፣ እያስታረቁ ያስታረካቸው ሰዎች ምናምን እያሉ ቪዲዮ ሰርተው ነበር። እንግዲህ ከሀዘን በኋላ ሌላ ደስታ አለ የሚባለው ለካስ እንደዚህ ነው ማለት ነው። እነሱ ደግሞ በጓደኞቹ እንግዲህ surprise ተደርጓል። በወሎ ሸበላ ማለት ነው። በሚያምር በ brand ልብስ ያው እየመጣ ነው። ጸጉሩን ደግሞ የምር ነው የምላችሁ፣ እውነትም ወሎዬ ኧረረረ በጣም ነው የሚያምረው። የልጆቹ ፈገግታቸው ሁሉ ያበደ ነው። በዛ ላይ ልጅቱ ፉንቃው ናት ወይ? እኔ ግርም ያለኝ ፉንቃው ናት ወይ ነው። የምሬን ነው የምላችሁ ልጅቷ ማለት ነው። አይኗ እንደዚህ ጀርባውን ነው ጀርባችንን እንዳይሰጠችን ለኛ ዝም ብዬ ሳስበው እንግዲህ ጆስዬ ከዚህ በፊት ፉንቃ እንዳልነበረው ነው የምናውቀው። እንግዲህ በአዲስ ቪዲዮ እየመጣች መሰለኝ ማለት ነው። እና እስኪ እናየዋለን ውዶችዬ። እና ውዶችዬ ያው ጆሲ ሞቅ ደመቅ በማለት መጥቷል ማለት ነው። እና በጣም ደስ ይላል። እንግዲህ ወሎ YouTuber ኦችም ክፈትላቸው እና ወሎ YouTuber ብዙ የለም፣ እናበረታታቸው ማለት ነው። ያው መቼም እኛ ያየነውን ሁሉ ካላደናነቅን አይሳካልንም የዩቲዩብ መንደር ማለት ነው። እና የመዳም ቅመሞች ስለዚህን ክፈትላቸው። የምር እውነት ግን ወሎ ላይ የለም YouTuber ማለት ነው፣ ያን ያህል ብዙ የለም። ስለዚህ ጆዬ ክፈትላቸው ለጀለሶችክ እና እኛም እናዝናናለን፣ sub እናደርጋለን፣ share like እናደርጋለን ማለት ነው። ለማንኛውም እንኳን ደስ ያለ ፈታ በል። አለም 9 ነች፣ 10 አይደለችም ማለት ነው። ሌላው እንግዲህ ባትጠገብ ወይም ደግሞ ማሪያና በሚለው መተናል ማለት ነው። እንግዲህ ማሪያና እንደምናውቀው እሷ ያው አግብታ ልጅ ወልዳለች። ነገር ግን አሁን ላይ በሶፊና በቶፊክ ምክንያት ትዳሯ ሊበጠበጥ ነው። ተው ተው ተብላችኋል። መቼም የመዳም ቅመሞች ያላየነውን ካላፈረስን አይሆንልንም። ስለዚህ እሷ እንግዲህ ያው ትዳር ይዛ ልጅ ወልዳ ባሏ እስካልተንከባከባት ድረስ፣ ባሏ ይሄንን ታይ እስካላላት ድረስ ጓደኛውን እንድታቁም እንዴ ጓደኛዬ ነው አለች። ከዛ በላይ እንግዲህ ምን ይደረግ? ኧረ ተው፣ የምሬን ነው፣ ይደብራል ማለት ነው። እንግዲህ ሶፊም ኑሮዋን ትኖር፣ ቶፊክም እንደዛው። ምክንያቱም ቶፊክ ለምለም ስለ ቶፊክ ተናግራለች። ያኔ የሆነ ነገር ሆኗል እንጂ ልጁ በፍጹም እኔ የማውቀው አይደለም። ዱአ ልታደርጉለት ነው የሚገባው፣ ጸሎት ልታደርጉለት ነው የሚገባው እና እንጂ ልጁ ንጹሕ ልጅ ነው፣ ሊበሉህ ነው ፍም ጋለ ምጣድ ላይ ነክ እና ጋግረው ሳይበሉክ ናቶሎ ቡታጅራ ብለዋለች። ስለዚህ ይሄ ልጅ እንግዲህ የሆነ ነገር ሆኖ ይሆን እግዚአብሔር ይወቀው፣ እሱን እኛ አናውቅም። ነገር ግን ሶፊም እንግዲህ ስራዋን እየሰራች ነው። ስለዚህ ተዋት። እሷ ምንም መጥፎ ነገር የተናገረችው ነገር ያለውም ያው ምላሽ መልሳለታለች በእርግጥ ለሱ ማለት ነው። ስለዚህ ያንን ሰምተናል። ግን አትጠገብን፣ ኧረ ተዋት። የምር ባሏ ያልከለከላትን፣ ባሏ ከሱ ጋር ቁም ያላላትን እኛ የመዳም ቅመሞች ለምንድን ነው የምናሽቃብጠው? ስለ ራሳችን ህይወት አናማስልም ወይ? ስለ ራሳችን ህይወት አንኖርም ወይ? እስከ መቼ ድረስ ነው የሰዎችን እንደው እንደተሳደብን እንደዘለፍን ማለት ነው? እና ልጇ ጋ ባሏ ጋ ትሩንበት፣ ጎጇን ታሙቅበት፣ ተው እንተው ማለት ነው። ስለዚህ ብንተው አሪፍ ነገር ነው፣ የእኔ ሀሳብ ነው እንግዲህ ውዶችዬ ማለት ነው። ስለዚህ አትጠገብን ተዋት። በራሷ ዓለም በራሷ idea እየተሽከረከረች ነው። ከቶፊክ ጋር ጓደኛ ነኝ ብላለች። እንግዲህ ጓደኛ ደግሞ ከምንም በላይ ነው። ስለዚህ እግዚአብሔር ካለ ይገናኛሉ ሶፊና ቶፊክ፣ ካልሆነም ደግሞ አላለም ነው እንግዲህ። እግዚአብሔር ለእሷ መልካም ልጅ ይሰጣታል። እናትና አባቷን የሚያከብር እሷን የሚያከብር። ውዶችዬ like፣ share፣ subscribe በማድረግ ቤተሰብ የሆኑ ወዳችኋለሁኝ።